በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ አባቶቼ፣ ወንድሞቼ፣ እህቶቼ በእግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስለማይነገረው ስጦታ ለዚህ ቀን ባርኮ ቀድሶ እንደ ቸርነቱ እግዚአብሔር አምላካችን፣ እግዚአብሔር ፈጣሪያችን፣ እግዚአብሔር አለኝታችን፣ እግዚአብሔር መሪያችን ሁላችንን ጠብቆ ንጹሕ ቅዱስ የሆነ ቃሉ እንድንሰማ፣ እንድንማማር፣ እንድንዘምር፣ እንድናመሰግነው ለፈቀደልን ለኃያሉ ለእግዚአብሔር ክብርና ምስጋና ይሁን። የማጭድ ሰዓት ደረሰ። ዛሬ የምንማማርበት የትምህርታችን ርዕስ የማጭድ ሰዓት ደረሰ ይሆናል። በዚህ በራእይ ምዕራፍ 14 ከቁጥር 14 ላይ ያለው ኃይለ ቃል ነው። ቃሉ እንዲህ ነው የሚለው፣ እነሆ ይላል፣ እነሆ ብርቱ ደመና መጣች፣ በዚያን ደመና ላይ የሰው ልጅ የሚመስል ተቀምጦ ነበረ። በራሱ ላይ የወርቅ አክሊል በእጁም ስለታም ማጭድ ነበረው። ከእግዚአብሔር መቅደስ ሌላ መልአክ መጣ፣ በደመና ላይ የተቀመጠው የማጭድ ሰዓት ደርሰዋልና ማጭድህን ወደ መሬት ላከው አለው። ስለ ቃሉ እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ የምንመለከተው ምንድን ነው? ብርቱ ደመና ይላል። ብርቱ ደመና መጣች። ብርቱ ደመና መጣ። በዚህ በደመናው ላይ በዙፋኑ ላይ የተቀመጠው እነሆ እንዲህ ብሎ በመሬት ያለው ተጣራ። የመሬቱ መከር ደርሰዋልና፣ የመከሩ ኃጢአት ደርሰዋልና፣ የመሬቱንን ክፍአት ደርሰዋልና ማጭድህን ወደ መሬት ላከው አለው። ያ በደመና ላይ በክብር ላይ የተቀመጠው ማጭዱ ወደ መሬት ላከው። እነሆ ማጭዱም ወደ መሬት ላይ ላከው ይላል። መሬቱም ታጨደች፣ መሬቱም ታጨደች። ከዚህ ያድነን እግዚአብሔር አምላካችን። እግዚአብሔር አምላክ ፍጠረን ሳንለው የፈጠረን፣ ውደደን ሳንለው የወደደን፣ አቅርበን ሳንለው ያቀረበን፣ እኛ ጠላቶቹ ኃጢአቶቹ ስንሆንም ስንበድለውም የቀረበን፣ ያጸደቀን፣ ክብር የሰጠን፣ ለዚህ ደረጃ ያደረሰን እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ይህንን በመሬት ላይ ሆኖ እነሆ መሬቱ መከር ደርሰዋልና ማጭድን ላኬም ብሎ የሚጣራው ያለው መልአኩ ነው። እኔና እናንተ የሚጠብቀን ከእግዚአብሔር ዘንድ የሚላከው መልአኩ ቅዱስ ሚካኤል፣ መልአኩ ቅዱስ ገብርኤል፣ መላእክት እግዚአብሔርን በእግዚአብሔር ፊት የሚቆሙት ለምሕረትና ለመዓትን የሚታዘዙት መላእክት አንዳንዴ ለምሕረት ሲታዘዙ፣ አንዳንዴ ደግሞ ለመዓት ይታዘዛሉ መላእክት። ስለዚህ በዙፋን ላይ የተቀመጠው ስለታም ማጭድ በእጅ የያዘ የጨበጠ የሰራዊት ጌታ እግዚአብሔር ነው። መሬቱ እነሆ መሬቱ መከር ደርሰዋልና ማጭድህን ወደ መሬት ላከው አለው። መሬቱም ታጨደች። አጫዲዎቹ መላእክት ናቸው። አዛዡ መድኃኔ ዓለም ክርስቶስ ነው። የምንታጨደው እኔና እናንተ ነን። በመሬት የተመሰልነው፣ በመሬት የተመሰልነው። አንተ መሬት ነህና ተመልሰህ ወደ መሬት ትገባለህ። አንተ ከመሬት ነው የተገኘኸውና ተመልሰህ ወደ መሬት ትገባለህ ያለውን ቃል ልናስብ ይገባል ወገኖቼ። በመሬት የተመሰልነው እኛ ነን። መከር ደርሰዋልና ማጭድን ላከው። ማጭዱም ወደ መሬቱ እየተንዘገዘገ ወረደ፣ መሬቱም ታጨደች። መሬቱም ታጨደች። የማቴዎስ ወንጌል ምዕራፍ 13 ከቁጥር 24 ላይ እንዲህ ይላል፣ እንክርዳድ ከየት መጣ? እንክርዳድ ማን ዘራው? እግዚአብሔር አምላካችን እነሆ ዘርን ሊዘራ ወጣ ይላል። መንግሥተ ሰማያት በመሬት ይመስላታል፣ ዘርን በሚዘራ ሰው ይመስላታል። ስለዚህ መሬቱን የሚያርሱት አራሾችንም ዘራቸውን እየዘሩ አሉ። ምርጥ ስንዴ ዘሩ፣ የተንጠረጠረ ስንዴ፣ የጠራ ስንዴ መሬቱ እየተዘራ ዋለ። መሬቱ ተዘራ ሁሉም። ዛሬ ወገኖቼ ዘሪ፣ የተንጠረጠረ ዘሪ፣ ንጹሕ ዘር የእግዚአብሔር ቃል ነው። የእግዚአብሔር ሕግ ነው። የእግዚአብሔር ስርዓት ነው። መንፈሳዊ የእግዚአብሔር ጉዞ ነው። የንስሐዊ ሕይወት ነው። ፍቅር ነው። ሰላም ነው። ትህትና ነው። ንጹሕ ዘሪ፣ ንጹሕ ፍሬ። ዛሬ አባቶቻችን፣ መምህሮቻችን የእግዚአብሔር ቃል የሚናገሩት ዘር ነው። የሚዘሩት፣ የሚያስተምሩት ዘርን እየተዘራ ነው። ዘር የሚነገር ያለው ለእኔና ለእናንተ ነው። ሁልጊዜ ቃል ሲሰበክ፣ ሁልጊዜ ቃል ሲነገር ለማን ነው የሚነገረው? ለእኔና ለእናንተ ነው። ስለዚህ ምሳሌነቱ ሰባኪ ወንጌሉ ዘርን እየዘራ ነው። የእግዚአብሔር ቃል ሲናገር ዘርን እየዘራ ነው፣ እየበተነ ነው። ዘሩ ደግሞ እኔና እናንተ እየተቀበልነው ነው በመሬት የምንመሰለው። ስለዚህ ምርጥ መሬት ሆነን ዘሩ የዘራ ዘር የእግዚአብሔር ቃል 30ና 60 100 ልናፈራ ይገባል። የፍሬ ሰዎች ልንሆን ይገባል። የፍቅር ሰዎች ልንሆን ይገባል። የንስሐ ሰዎች ልንሆን ይገባል። የትህትና ሰዎች ልንሆን ይገባል። የይቅር ባይ ሰዎች ልንሆን ይገባል። ቸሮች፣ የዋሆች ልንሆን ይገባል። ስለዚህ ከተወሰነ ጊዜ በኋላ እነዛ አገልጋዮቹ ወደ መሬቱ ሄዱና ወደ ዘራው ስንዴ ሄዱና ስንዴው በቀለ፣ ከስንዴው ጋር እንክርዳድ አብሮ በቀለ ይላል። እንክርዳዱ ማን ዘራው ብለው ተጨነቁ። እኛ የዘራነው ስንዴ ነበረ፣ እንክርዳዱ ማን ዘራ፣ ለምን በቀለ ብለው አገልጋዮቹን ተጨነቁ። ወደ መምህራቸው ሄዱ። እኛ የዘራነው ምርጥ ስንዴ ነበረ፣ ነገር ግን እንክርዳድ ከእርሱ ጋር በቀለ፣ ማን ዘራው አሉ። ዲያብሎስ በጨለማ መጥቶ ዘራው። በጨለማ መጥቶ እኛ ከሄድን በኋላ መጥቶ ዘራው አላቸው። ወገኖቼ ዛሬ የእንክርዳዱ ማዕበል፣ የዲያብሎስ ማዕበል፣ የኃጢአቱ ማዕበል እንዳያሰጥመን፣ ልባችን ዲያብሎስ እንክርዳድ እንዳይዘራብን ልንጠነቀቅ ይገባል። ዲያብሎስ እንክርዳድ እንዳይዘራብን፣ ዲያብሎስ ክፋት እንዳይዘራብን፣ ዲያብሎስ ትዕቢት እንዳይዘራብን፣ ዲያብሎስ ጨለማ እንዳይዘራብን፣ ዲያብሎስ መርገም እንዳይዘራብን፣ ዲያብሎስ እሾህ እንዳይዘራብን፣ ዲያብሎስ ስቃይ እንዳይዘራብን ልንጠነቀቅ ይገባል ወገኖች። ዛሬ ብዙ እንክርዳዶች የተመሰሉ ኃጢአተኞች፣ ትዕቢተኞች፣ ክፉዎች፣ ሰው ገዳዮች፣ ደም አፍሳሾች የቅርብ ትውስታ አለን። ሳውዝ አፍሪካ ስንት ሰዎች፣ ስንት ኢትዮጵያውያን ናቸው በጎማ፣ በመኪና ጎማ እየተቃጠሉ የነደዱት? አስታውሳለሁ። ሁለት ሰዎች ሱቃቸው ከፍተው እንጀራን ፍለጋ ከቤታቸው ተነስተው ጸሎታቸው አድርገው አምላካቸው የሰጣቸውን ክብር፣ አምላካቸው የሰጣቸውን ጸጋ፣ አምላካቸው የሰጣቸውን ነግደው ሊያተርፉበት ሱቃቸው ከፍተው ሲጠባበቁ ዱላና ጎመድ ይዘው መጥተው እየጎተቱ አውጥተው የመኪናን ጎማ አምጥተው እሳት አቃጥለው ያቃጠሏቸው ሰዎች እናስታውሳለን። በቅርብ በሀገራችን ስንት ሰዎች ናቸው በድንጋይ ተቀጥቅጠው፣ በዱላ ተቀጥቅጠው፣ እንደ ተመን እንደ አርዌ ምድር ተቀጥቅጠው ተሰቅለው የሞቱት ስንት ሰዎች ናቸው? ስንት እናቶች ናቸው ያለቀሱት? ስንት ሕፃናት ናቸው ያለቀሱት? ስንት ሰዎች ናቸው የተጣሉት። ወገኖቼ ዛሬ የእንክርዳድ ሰዎች፣ የእንክርዳድ ማዕበል፣ የእንክርዳድ ኃጢአተኞች እንዳያገኙን፣ እንዳይለግበን፣ እንዳይቀርበን ልንጠነቀቅ ይገባል። በምን? በጾም በጸሎት። በምን? ወደ እግዚአብሔር እጆቻችን በመዘርጋት። በምን? በማልቀስ። በምን? በዋይታ ወደ እግዚአብሔር በመጮህ እግዚኦ በማለት ወገኖቼ ልናዝን ይገባል፣ ልናለቅስ ይገባል። ደንዳኖች ልብ ልንሆን አይገባም። ልባችን የተሰበረ የዋህ ልብ ይሆናል። ኦ ርኅሪተ ሕሊና አፍቅሮተ ሰብእ ልማዳ ሰአሊተ ምሕረት ይእቲ ሐጹረ መስቀል ዘየዐውዳ። እንደ እናታችን እንደ አባቶቻችን እንደ ቅዱሳን የዋሃን ልብ ሊኖረን ይገባል ወገኖቼ። የሚያለቅስ ዓይን ሊኖረን ይገባል። የሚያዝን ልብ ሊኖረን ይገባል ወገኖቼ። ዛሬ እኮ ያለንበት ቤት ዘግተን ነው። ዛሬ እኮ ያለንበት ቤተክርስቲያን ተዘግቶ፣ ዛሬ እኮ ያለንበት አገልግሎታችን በቤታችን የምናደርገው ያለው ሰዓት እኮ ነው የደረስንበት። ኧረ እግዚኦ እንበል፣ ኧረ እግዚኦ እናልቅስ፣ ኧረ እናልቅስ፣ ኧረ እናንባ፣ ኧረ እንንበርከክ፣ ኧረ እጆቻችን ወደ እግዚአብሔር እንዘርጋ። ወገኖቼ ልባችን እኮ ደንድነዋል። የእንክርዳድ ልብ እንዳይሆን ልባችን፣ ሕይወታችን የእንክርዳድ እንዳይሆን ወገኖቼ፣ ዲያብሎስ በጨለማ እንዳይዘራብን፣ የተረገሙ ልጆች እንዳንሆን፣ የቃየል ልጆች እንዳንሆን ልንጠነቀቅ ይገባል ወገኖቼ፣ ልንጠነቀቅ ይገባል። ታዲያ እንሂድና እንንቀለው አሉት። እንንቀለው፣ ለምን ስንዴው ያበላሻል አሉት። አዎ እንሂድና እንንቀለው፣ ነቅለን እንጣለው አሉት። በዚህ ሰዓት ነበረ ተዉት፣ አትንቀሉት፣ አብሮ ይደግ፣ ስንዴው እየታጨደ ወደ ጎተራ፣ እንክርዳዱ ታጭዶ በሰርዶ እየታሰረ ወደ ገሃነመ እሳት ይጣላል አላቸው። ከዚህ ያድነን እግዚአብሔር አምላካችን። አዎ ወደ ገሃነም ይጣላል፣ ወደ ፍርድ ቦታ ይሄዳል፣ ወደ ጨለማ ቦታ ይሄዳል፣ ይፈረድባቸዋል አለ። ዛሬ ከፍርድ እግዚአብሔር አምላክ ይጠብቀን። ሂዱ ብሎ ከሚፈርድብን እግዚአብሔር፣ ራቁ ከኔ ብሎ ከሚፈርድብን እግዚአብሔር፣ እግዚአብሔር አምላካችን በኪነ ጥበቡ ይጠብቀን። በሚመጣበት ሰዓት እግዚአብሔር አምላካችን በፍርድ በኩነኔ ፍርድ ሳይሆን በመልካም በመንፈሳዊ በብርሃን በደስታ ፍርድ እንዲያቁመን የእግዚአብሔር ቅዱስ ፈቃድ ይሁንልን። በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ላይ እንዲህ ይላል፣ የሰው ልጅ በጌትነቱ ቅዱሳን መላእክት አስከትሎ በሚመጣበት ጊዜ በዚህ ሰዓት እነሆ በጎችና ፍየሎችን ይለያቸዋል። በጎችንን በቀኝ ያቆማቸዋል፣ ፍየሎች ደግሞ በግራ ያቆማቸዋል ይላል። በዚህ ሰዓት እነሆ ለበጎችንም እናንተ ብሩካን ሰማይና ምድር ሳይፈጠር የተዘጋጀላችሁ መንግሥተ ሰማያት ውረሱ ይላቸዋል። ወደ ግራ ይመለሳል፣ ወደ ኃጥአን በወቀሳ ቃል እናንተ ርጉማን ከኔ ወግዱ ይላቸዋል፣ ከኔ ራቁ ይላቸዋል። ምክንያቱ በዛ ሰዓት ሰው በድላችኋልና፣ ሰው ደም አፍሳችኋልና፣ ሰው ገድላችኋልና፣ ሰው አምታችኋልና፣ የተራበ ሰው አላበላችሁምና፣ የተጠማ ሰው አላጠጣችሁምና፣ እንግዳ አልተቀበላችሁምና፣ ልባችሁ ርኅሩህ አልነበረምና፣ እንደ አባታችሁ እንደ አብርሃም አይደላችሁምና፣ የክፍአት ልብ፣ የተንኮል ልብ፣ የሐሜት ልብ እናችሁ ከኔ ራቁ ይላቸዋል። ከዚህ ያድነን እግዚአብሔር አምላካችን ነው። በዚህ ሰዓት ዋይታ ይሆናል፣ የማይጠቅም ዋይታ ነው። በዚህ ሰዓት ጩኸት ይሆናል፣ የማይጠቅም ጩኸት ነው። በዚህ ሰዓት ይላል። በዚህ ሰዓት ጩኸት ይሆናል፣ የማይጠቅም ጩኸት ነው። ለቅሷችን የደስታ ለቅሶ ያደርግልን ወገኖቼ። እግዚአብሔር አምላክ በምሕረትና በቸርነት ይጠብቀናል። ስለዚህ እንዲህ ይላል በዚህ በያዕቆብ ይሁዳ፣ ሐዋርያው ቅዱስ ይሁዳ መልእክት በምዕራፍ 1 ከቁጥር 13 ላይ የገዛ ነውራቸው አረፋን እየደፈቁ ጨካኞች ባሕርን ማዕበል ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው አለ። እነዚህ በክፋት የሚሄዱ የእንክርዳድ ዘር እነሆ የማጨድ ሰዓት ደርሰዋልና መሬቱን የማጨድ ሰዓት ደርሰዋልና ማጭድን ላክ አለ። መሬቱም እነሆ ታጨደች ይላል።
በዙፋን ላይ የሚኖረው ማጭድ ወደ መሬት ላከ፣ መሬቷም ታጨደች። ዛሬ ወገኖቼ ሁሉ ይታጨዳል፣ ሁሉ ይሞታል። ስንዴ ተዘርቶ በቅሎ 30 60 አፍርቶ ስንዴ ወደ ጎተራ እንደሚከተተው እንክርዳዱ ደግሞ እነሆ ይበቅላል፣ ነገር ግን ይታጨዳል፣ ወደ ገሃነመ እሳት ይጣላል። እግዚአብሔር አምላካችን ሁላችንን ለንስሐ ሕይወት ሰጥቶ እርስ በርሳችን ተዋደን ሃይማኖታችን ጠብቀን ክብራችን ጠብቀን የእግዚአብሔር ሕግ ጠብቀን በእግዚአብሔር መንገድ ተጉዘን ንስሐ ሕይወት ገብተን አልቅሰን አንብተን ለሰዎችን አዝነን ርኅሩኆች ሆነን እንደ አባቶቻችን በአባቶቻችን መንገድ ተጉዘን ስጋውና ደሙ ተቀብለን በእግዚአብሔር ቀኝ ቁመን መንግስት ወራሾች ያድርገን ዘንድ የእርሱ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር። እግዚአብሔር አምላክ ይባርካችሁ።